By the way ማለት ነው። አስተውሎ ከሆነ የዘላለምን ሕይወት በልጁ ነው ያስቀመጠው ወይስ ልጁን ነው የዘላለም ሕይወት ያለው? ቁጥር 11 ላይ ወንድም አለ God በልጁ ነው የዘላለም ሕይወት ያስቀመጠው?
በልጁ ነው በልጁ ነው የዘላለም ሕይወትን የሰጠን በልጁ ነው።
ጎበዝ። አሁን በልጁ ነው የዘላለም ሕይወት የሰጠን አይደለ?
አዎ።
አይደለ? Okay። ልጁ ሲኖር ነው አይደል? አብ የሰጠ የዘላለም ሕይወት የምታገኘው ልጁን ስትይዝ ነው አይደለ? ነው ወይስ አይደለም?
በትክክል ትክክል እኮ ነው።
Okay፣ ልጁን ስትይዝ፣ እሺ፣ ሌላስ? ልጁን ስትይዝ ሌላ የምታገኘው ምንድን ነው?
ልጁ የዘላለም ሕይወትን የማገኝበት ነው ኢየሱስ ለእኔ ማለት ነው። የዘላለም ሕይወት።
ገባኝ። ጎበዝ ጎበዝ ጎበዝ። ልጁን ስትይዝ ነው አይደል የዘላለም ሕይወት የምታገኘው? ከአብ የሚሰጥ የዘላለም ሕይወትን የምታገኘው ልጁን ስትይዝ ነው አይደለ?
አዎ እሱ ትክክል ነው።
በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ልጁን ስትይዝ ሌላ የምታገኘው ምንድን ነው?
ምን አገኛለሁ?
እግዚአብሔር በማን ሆኖ አድምጠኝ አድምጠኝ።
የዘላለም ሕይወትን ነው ማገኘው አልኩህ።
እግዚአብሔር በማን ሆኖ ነበር ዓለሙን ከራሱ ጋር የሚያስታርቅ ነበር?
Okay፣ ከራሱ ጋር።
በማን ሆኖ?
በኢየሱስ ክርስቶስ ሆኖ።
አመሰግናለሁ። ይሄ ነው ሀሳቡ።
ይሄ ነው።
አሁን መቀጠል ትችላለህ አብዱ።
አኺረን አልሐምዱሊላህ።
አይ አይደለም። አንተ አሁን
አይደለም አላለም መልሶ።
የዲ ምንን ለመግለጽ ነው ይሄን ያልከኝ? እኔ እዛ ክፍል ላይ ያልኩህ
ከኢየሱስ ውጭ አብን አታገኝም። ከኢየሱስ ውጭ ህይወትን አታገኝም።
ቆይ ቆይ ያዲ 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 ይኸውልህ ያልተረዳኸው ነገር አለ።
ለዛ ነው ኢየሱስ ሲዘጋ
እኔ ልልህ የፈለግኩት ይኸውልህ እዛ ክፍል ላይ እግዚአብሔር ብሎ ይጠቅሰዋል። ሁለት ጊዜ እግዚአብሔርና አምላክ ብሎ እንዴት ይጠቅሰዋል? እዛ ክፍል ላይ እግዚአብሔርም አምላክም ብሎ እንዴት ይጠቅሰዋል? ስለ አንድ እግዚአብሔር የሚናገር ከሆነ ስለ አንዱ ነው የሚናገረው። አሁን አንድ ሀሳብ ነው አይደል? በአንዱ ሀሳብ ነው የሚያልቀው። እዚህ ጋር ግን
ምን አለ መሰለህ፣ አሁን እኔ ለምሳሌ ኡስታዝ ዋሂድ ሲያስረዳ አልገባህም ካለ ህጉ ምን ይላል መሰለህ? በሁለት ምስክር ነገር ይጸናል አለ። እኔ ተጨመርኩኝ ያው ምስክር፣ ከዛ ሶስተኛ ምስክር አብዱል ልክ ይላል፣ እሱ ያስረዳል።
አብዱልከሪም አንድ ያስረዳህና በቃ ካልገባህ ተወው። በቃ ከዚህ በላይ ወላሂ ዋና ዓላማችን እኛ እንድትረዳ ነው፣ የሆነ understanding እንድታረቅ ነው። ድፍንፍን ድፍንፍን ካረከው በጣም እንቸገራለን። እንዲህ ብለን እናወራለን። በአንድ በኩል ማስረዳት እየፈለግን ገብተዋል። ብትረዳ ደስ ይለኛል ይህን ጥቅስ።
አይደለም። እኔ እኮ በጣም ያልገባኝ ነገር አሁን ምን አለ መሰለህ
በቃ አንድ አብዱልከሪም ሞክርና፣ አብዱልከሪም ሞክርና ጥያቄውን አቅርበው ራሱ እዛ ጋር አብዱልከሪም ሞክርና እሱ እንትን ካላለ በቃ ተወው።
እኮ ቆይ።
እኔ mute አድርጌ ያዳምጣለሁ። ይኸው።
የዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ሁለት እውነተኛ የሆነ የተባለው ሌላ አካል ኢየሱስ ነው ብለህ እየሞገትክ ያለው ነው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እንድናውቅ የተባለው እውነተኛ የሆነ የተባለው ኢየሱስ ራሱ ነው ብለህ የምታምነው?
አዎ፣ ከእግዚአብሔር ሰርጾ
እሺ፣ ፕሮቴስታንት ነህ? መጀመሪያ ቆይ፣ ፕሮቴስታንት ነህ?
አዎ፣ በትክክል።
እሺ፣ መጀመሪያ ከሰዎቹ ጋር እንደምትጋጭ ላሳይህ። አዲሱ መደበኛ ትርጉም የተረጎሙት ነው። እዛ ላይ የግርጌ እዛው ከስር ላይ footnote ላይ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ የሆነው እርሱን የሚለው እግዚአብሔር አብን ማለት ነው ይላል። ይመስል አንተ እንደ ሳትክ መጀመሪያ ከሁላችንም ጋር ነው፣ ከኡስታዝ ወሂድ ከምናምን ሳይሆን ከፕሮቴስታንት ከራሳችሁ ከሊቃ የአንተ ጋር ችግሩ እንዳለ መጀመሪያ እዚህ ጋር እወቅ። እንዳልገባ ከመቀጠሌ በፊት
ምኑ ላይ ነው እኔ የተሳሳትኩትን እስኪ ንገረኝ።
አዎ እኮ በቃ አሁን ላሪፍ ግን መጀመሪያ እዚህ ጋር ሁለት አካል እውነተኛ የተባለው አብ እንደሆነ እዚህ ጋር ግልጽ ነው። ገባ? መጀመሪያ ላይ የአንተ ሊቃውንቶች ይኸው ሲተረጉሙ በግልጽ footnote ኣቸው ላይ፣ የኔ አይደለም የራስ ነው። ፕሮቴስታንት ነኝ ብለኸኛል። ይኸው አዲሱ መደበኛ ትርጉም ከማጥኛ ጽሁፍ ጋር በግልጽና በማያሻማ መልኩ እውነተኛ የሆነው የተባለው አብ ነው ብሎ ተቀምጧል። መጀመሪያ ስለ ሁለት person ኦች ይሄ አውዱ ራሱ ጥቅሱ በራሱ ራሱ ስለ ሁለት አካሎች ነው የሚያወራው።
No፣ እውነተኛ የተባለው አብ ነው የሚል የቱ ጋ ነው? እስኪ ያውጣልኝ።
እኮ እሺ። ስለዚህ አንተ አሁን እኮ ላስረዳ ነው። ከማስረዳት በፊት የፕሮቴስታንት እሳቦት ራሱ አይደለም የአንተ position።
አይ ማስረዳት ሳይሆን እውነተኛ አምላክ አብ ነው የሚለው የቱ ጋ ነው መጽሐፍ ቅዱስ ላይ?
መጀመሪያ እኮ ልሄድ ነው ልሄድ ነው አንዴ። እዚህ አሁን ጥቅሱ ላይ ላሳየ ነው። እዚህ ጋር እየተወራ ያለው ምን እንደሆነ ላሳየ ነው። አሁን መጀመሪያ ያሳየው ምኑን ነው? Summary ያቸውን የአንተ ቤተ እምነቶች ሲተረጉሙ summary ያቸው እዚህ ላይ እውነተኛ የሆነው ይኸው እንደምታነበው እግዚአብሔር አብን ማለት ነው ብለው በግልጽ አስቀምጠዋል። እነ ኡስታዝን እያደረግካቸው እንደሆነ መጀመሪያ አስረድቼ ልጀምር ነው። አሁን ቀጥል፣ ጥቅሱን አንብብልኝ። እሺ። ወይ ደግሞ አማርኛው እያጣላን ከሆነ እንግሊዝኛውን እንጠቀም ነው። ያው አንተ ፕሮቴስታንት ስለሆንክ NIV ን ስለምትከተል
አማርኛው ያጣላል። ይኸውልህ እኔ ትክክለኛ መጽሐፍ ቅዱስ ነው በእጄ
አይ አማርኛው አልተተረጎመም በትክክል።
ይኸውልህ ትክክለኛው ምንም በትክክል ምናምን የለውም።
አልተተረጎመም። አልተተረጎመም። ከግሪኩ ጋር እናመሳስለው።
መጽሐፍ ቅዱስ እኛ በስርዓት
እሺ እናመሳስለው። እሺ እናመሳስለው ከግሪኩ
አንደኛ ሰው የሚተረጉመው እንትን አይደለም መጽሐፍ
እሺ ከግሪኩ ጋር እናመሳስለው brother።
አልተተረጎመም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ልክ አይደለም።
ይኸውልህ እኔ ጋር ንጹህ አማርኛ ትክክለኛው መጽሐፍ ስላለ
በቃ ስለዚህ አንተ እንትን እያልክ ነው ማለት መሰረተ ቋንቋ ላይ ካልተስማማን እኮ መሰረተ ቋንቋ ላይ ነው የምንሄደው። ስለዚህ እዛ ላይ
ለምንድን ነው እኔ አይደለም እኔ እንዳነበው ያልፈለገው ለምንድን ነው?
አማርኛው አልተጨረስኩኝ እኮ፣ አማርኛው በትክክል አልተተረጎመም አልኩ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ልክ አይደለም።
ለምንድን ነው ማለት አንተ በምን አውቀህ ነው?
በልጁም የሚለው part የለም።
ተተረጎመ በምን
በልጁም አለን የሚለው የለም። እሺ ግሪኩን ላንብብልና አንተ ደግሞ እዛ ላይ በልጁም አለ የሚለውን ታሳየኛለህ። አማርኛው ላይ እኔ ግሪኩን ከፍቼ ላሳያችሁ።
ይኸውልህ ያለማመን በቃ እዚህ ጋር ነው። አላምንም በል በቃ ላለማመን ነው በል እንጂ
እኔ ያሳየው እኮ የፕሮቴስታንቶችን ጽሑፍ አሳየው እኮ፣ የአንተ ምሁራኖች በግልጽና እነሱም ተሳስተዋል።
ትክክል አይደለም ተብሎ ትክክለኛ መጽሐፍ ቅዱስ ትክክል አይደለም የምትለው አንተ ምን አውቀህ ነው?
እነሱም ተሳስተዋል።
ምን አውቀህ ነው?
እኮ በቃ ስለዚህ አሁን personal attack ይባላል። ይሄ አሁን የግል ራሴን እኔ attack እያረከኝ እንጂ ሙግቱን እየሞገትክ አይደለም። ሙግቱ ከሆነ እንሂድ አብዱል ከሪም መሰረተ ቋንቋው ላይ አንድ አንድ የ brother ቆይ አንድ ተረጋጋ፣ ላሳየ ነው።
ይሄ ሙግት አይደለም። እኔ ሲጀመር
እኔ ግሪኩ ላይ እያሳየው አንተ ደግሞ እዛ አማርኛው ላይ ታነብልኛለህ ማለት ነው። ያው ግሪኩን ከፍቼ ይኸው ከፍቼ ላሳየ ነው ማለት ነው። አዎ ይሄ ግሪኩም ችግር normal ነው። ይኸው ይታያል፣ ይታያል። እዚህ ጋር we know that አለ። ይኸው ከጎኑ እንግሊዝኛው አለ። We know that Son of God is come፣ የእግዚአብሔር ልጅ እንደመጣ and has given us understanding፣ መረዳት ሰጠን። So that አለ ለምን we may know him who is true፣ እውነተኛውን እንድናውቅ፣ and we are in him who is true፣ እውነተኛ በሆነው አለን። ከዛ in his Son ይላል። ይኸው እዚህ ጋር በልጁ Jesus Christ፣ እውነተኛ በሆነው ልጅ ማለት ነው። እዚህ ጋር አሁን በልጁም የሚለው አማርኛው ላይ በትክክል አያስቀምጡትም። እዚህ ጋር አሁን በልጁም የተባለው ይኸው በእውነተኛ በሆነው አለን ካለ በኋላ በልጁም ይላል። እዚህ ጋር እውነተኛ የተባለው ሌላ፣ ልጁ የተባለው ሌላ እንደሆነ መመልከት ትችላለህ። ተረዳኸኛ? ሁለት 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 እንደሆኑ እዚህ ጋር clear አድርጎ ያሳይሃል። ሁለት ናቸው።
አሁን እኮ ምን አለ መሰለህ፣ አሁን እኔ ስህተት ነው የምለው by the way ማለት ነው አንተ የምታወጣልኝ መጽሐፍ ነው።
ይኸው አወጣሁልህ። እንግዲህ ይኸው ግሪኩ ከጎን አለልህ።
አብን ነው አልከኝ፣ ግን ይሄ ስህተት ነው። By the way እውነተኛ የሚል
ኧረ በፈጣሪ።
አብን ነው ብለህ እንደዚህ አይነት እንትን የለም መጽሐፍ ቅዱስ ላይ።
አንዴ mute አድርግ፣ mute አድርግ፣ አንዴ በቃ mute አድርግ። እናመሰግናለን። ግን እናንተ ግን መታገስ እንዴት እንዳቃታችሁ ነው የገረመኝ። ያዲና አብዱልከሪም ታገሱ እንጂ፣ ከስር ሆኜ ልጽፍ ነበር። ታገሱ እንጂ ምንድን ነው ለምን አትታገሱም ወይ ታገስ እንጂ ሲሉ ነበረ እና ቀመሳችሁልኝ ደህና አድርጋችሁ አቀመሰልኝ ደህና አድርጎ ማለት ነው። አይ ለማንኛውም ጥሩ ነው ራሱ ማለት ነው። እኛ እንወያይበት በዚህ ዙሪያ ላይ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ አብዱ ምንድን ነው የማይመሰለ የአምላክ ልጅ እንደመጣ ይላል። ማን ያመጣው? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣዋል። መጪው ኢየሱስ ነው፣ አምጪው ደግሞ አምላክ ነው ራሱ። ከዚህ ሰው ዘር አምላክ እንደ ተስፋ ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። አንደኛ ዮሐንስ መልእክት 5:20 ላይም ሲጀምር የአምላክ ልጅ እንደመጣ ይልና እውነተኛ የሆነውን እናውቅ ዘንድ መረዳት ወይም እውቀት እንደሰጠን እናውቃለናል። እውነተኛ የሆነውን ማንን ያሳወቀን ሲባል ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ዳሩ ግን የላከኝ እውነተኛ ነው ይላል። ዮሐንስ ወንጌል ምዕራፍ 7 ቁጥር 28 ላይ ደግሞ እናንተ የማታውቁት የላከኝ እውነተኛ ነው ይላል። ስለዚህ እውነተኛ የሆነውን እናውቅ ዘንድ ልቡና እንደሰጠን እናውቃለን አለ። እውነተኛ የሆነው ደግሞ አለ በልጁ በክርስቶስ አለን ብሎ ያስቀምጠዋል። በደንብ አድርገው አይቷል። Preposition አለ። በልጁ በክርስቶስ አለን አለ። ልጁ ሲባል his Son ነው የሚለው። አሁን simple የሆነ ጥያቄ ብጠይቅህ his የተባለው ማን ነው? Son የተባለው ማን ነው ብዬ ብጠይቅህ his የተባለው አብ ነው። Son የተባለው ደግሞ ወልድ ነው። ከዛ በኋላ this አለ።
ኡስታዝ እዚህ ጋር እንጠይቀው እስቲ። እዚህ ላይ ያው እንግሊዝኛው ላይ ስላወጣሁለት his የተባለው ማን ነው? እሺ preposition ኑ ጋር ይኸውልህ እዚህ ጋር
የገለጸ
No፣ አይፈልግም፣ ማወቅ አይፈልግም እኮ እሱን እኔ አሁን
እስቲ አንዴ መለስልን። እዚህ ጋር ኡስታዝ ይጠይቀውና እዚህ ጋር እንግሊዝኛው ከፍቻል his የሚላል
Possessive pronoun ኑ ማንን ነው የሚያመለክተው?
No, no, no፣ ይኸውልህ እኔ ትክክለኛው መጽሐፍ ቅዱስ ይኸውልህ በእጄ ይዣለሁ፣ ትክክለኛውን ማለት ነው። እኔ ማምነውን መጽሐፍ ቅዱስ ከእሱ አታንብብ አልከኝ። እንዴት ነው አታንብብ የምትለኝ? ይህ ትክክለኛ እኔ አምኜ የተቀበልኩት መጽሐፍ ነው።
Mute አድርግና እንትን በለው በቃ አታቋርጥ። ለዛ ነው አብዱ የመመልስልን ብያለሁ። His የሚለው
ቆይ አይደለም፣ እኔ እንዳነበው ለምንድን ነው ያልፈለጋችሁት?
አንዴ brother፣ ይሄ ልጅ ምን ሆኗል? እሺ ከግሪኩ ያሳየን። እሺ ግሪኩም ላይ እኮ አለ። ለዛ እሺ እሱን
ግሪኩ እኔ ይዣለሁ እኮ መጽሐፍ ቅዱስ ወንድሜ፣ ይኸውልህ ትክክለኛ መጽሐፍ ቅዱስ ይዣለሁ እኮ።
ይኸው እዚህ ጋር አውቱ የሚለው ምንድን ነው የሚያሳየው? እዚህ ጋር
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ!
እኮ የአንተ እኮ ትርጉም ነው ጋድ፣ የአንተ እኮ ትርጉም ነው።
ማን ነው የተረጎመው? ማን ነው የተረጎመው?
እኮ አንተ የተረጎሙት ሰዎች ይጠቀሙ። ግን አሁን እዚህ ጋር አሳየን። እኛ መስበሩ በኩረ ቃሉ ጋር ይኸው እዚህ ጋር አውቱ የሚለው ይኸው እዚህ ጋር አይተሃል። Personal pronoun ነው። ምንን አመልክቶ ነው የገባው ይሄ?
ኧረ ወየው ተቃጠልኩኝ እዚህ።
የአብዱል ደግሞ ከፋ። ግሪኩ ላይ ገብተህ አማርኛውም ከብዶታል። ግሪክ
በነገራችን
አጠገባቸው እናንተ ቤት ፍሪጅ አለ? ፍሪጅ አለ አጠገብ?
እኔ እኮ በምችለው መስሎኝ ነው። ይቅርታ።
አይደለም፣ ፍሪጅ አለ።
አዲሱ መደበኛ አዲሱ መደበኛ ትርጉም እኮ ይሄንን
አጠገብ ፍሪጅ አለ ወይ? አብዱ፣ ፍሪጅ አለ ወይ አጠገብህ?
ኧረ ይኖራል ብለህ
አለን። እዚህ ይቃጠላል። የመጨረሻ ቃሪያ ነው ታውቃለህ። His የሚለው አብን ነው የሚያመለክተው፣ Son የሚለው ደግሞ ወልድን ነው የሚያመለክተው። አስረስ ከዛ በኋላ ደግሞ this አለ። This የሚለው demonstrative pronoun ነው። ማንን ተክቶ የመጣ ነው? Possessive pronoun ኑን ተክቶ የመጣ ነው። Grammatically example የሰጠ ነው ኤፌሶን ምዕራፍ 2 ቁጥር 8 ላይ ነው። እስቲ አብዱዬ አንድ ያውጣላቸው እሱን፣ ሌላውም ሰው ይማርበት። አብዱ አውጣው። ኤፌሶን ምዕራፍ 2 ቁጥር 8 ላይ በጣም ተመሳሳይ grammar ነው። ቱቶስ ነው የሚለው ግሪከኛው ራሱ ተመሳሳይ ነው። ምን ይላል መሰለ? ጸጋው በእምነት አድናችኋል ይላል። ያዳንን ማን ነው? ጸጋው። በምን? በእምነት። እምነት የሚለው በእምነት ከሚለው መነሻ ቅጥያ ላይ በምትል preposition አለች። ጸጋው ያዳነው በእምነት ነው። ከዛ በኋላ ምን አለ? ይህም አለ የአምላክ ስጦታ ነው አለ። ይህ የሚለው የአምላክ ስጦታ ነው የተባለው ማን ነው? ጸጋው ነው ወይስ እምነት ነው ብለን ብንጠይቃቸው ጸጋው ነው ይላሉ። ለምን? ጸጋው የሚለውን ተክቶ የመጣ ነው ይህ የሚለው እንጂ እምነት የሚለውን ተክቶ አይደለም። ጸጋ ማለት ራሱ ስጦታ ማለት ነው። ራሱ ጸጋው አለ በእምነት አድኗችኋል። ይህ ማለትም ጸጋው የአምላክ ስጦታ ነው አለ። ልክ እንደዛው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ የሆነው በእርሱ አለን። በክርስቶስ በኩል አለን። እውነተኛ የሆነው በልጁ በክርስቶስ በኩል አለን። ይህ ማለትም እውነተኛ የሆነው በልጁ በኩል ያለው እውነተኛ አምላክና የዘላለም ሕይወት ነው። ይሄ ነው point ኡ። አስረስ ቀጥል።
ኡስታዝ ግን እዚህ ጋር አማርኛው እኮ እሱ ነው የሚያሳስታቸው። I think እዚህ ጋር በልጁም የሚለውን አላካተቱም። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለንና እውነተኛ በሆነው በእርሱ አለንና እርሱ በልጁ ኢየሱስ ክርስቶስ ይታጠፋል። ያን በልጁም አለን የሚለውን አያካትተውም። ልጁ እኮ ይሄን እያነበበ የሚዞርበት ለዛ ነው እኔ ወደ ግሪክ የሄድኩት። እዚህ ጋር አሁን በልጁም የሚለውን እንግሊዝኛው ላይ his የሚለውን አለ አይደለ? እሱን አያስገብቱም። አሮ ነው ይሄ part ላይ አይተዋል። እውነተኛ
ልጁ የሚለው ራሱ his የሚለውም ተክቶ ነው የመጣው። ራሱ ግን ምንድነው እንግሊዝኛው ላይ ግልጽ ነው የሚያደርገው። His Son ሲል Son የተባለው ኢየሱስ ነው። His የተባለው ደግሞ አብ ነው። ከዛ በኋላ ደግሞ this የሚለው ደግሞ his የሚለውን possessive pronoun ተክቶ የመጣ ነው። This የሚለው this ማለት demonstrative pronoun ነው። አመልካች ተውላጠ ስም ነው። አገናዛቢ ተውላጠ ስሙን ተክቶ የመጣ ነው። ያ ነው። እኔ እኮ ሮሜ 9:5ን ቆላስይስ 2:9 ሁላ ላስረዳው ነበረ። የምር ጨጓራ
አንድ ልጨምር፣ አንድ ልጨምር፣ አንድ ልጨምር። ምዕራፍ 1 ላይ ሂድልኝ። እዚህ ክፍል ላይ አንደኛ ዮሐንስ ምዕራፍ 1 ላይ ሂድልኝ አብዱ። ምዕራፍ
እሺ፣ ምዕራፍ 1 ቁጥር ስንት ነው?
ቁጥር 4 ጀምሮ ምን ይላል? ደስታችሁ እንዲፈጸም ይህን እንጽፍላችኋለን አለና ቁጥር 5 ላይ ከእርሱም የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት ይላል። ከእርሱም ሲባል እዚህ ጋር ከእርሱም የተባለው ማለት መጀመሪያ ሲጀምር
ከክርስቶስ የሰማው።
ምንድን ነው ከክርስቶስ የሰሙት መልእክት?
እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም።
እግዚአብሔር የተባለው ማን ነው?
አብ ነው።
ስለዚህ ልጁ ማንን የተረከው? ማንን ያስተዋወቃል?
በጣም simple ነገር ነው። ወላሂ በጣም simple ነገር ነው።
ከዛ ቁጥር 6 ላይ እንደዚህ ይላል፣ ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ከማን ጋር ህብረት አለን ብንል? ከብርሃኑ ጋር። Literally እንደዚህ ከፈተው እንዲህ ነው የጨረሰው። ጸሐፊ ነው፣ ገራሚ ጸሐፊ ነው።
ነገሩ ምን መሰለህ፣ አልሀቅ የሚባል አንድ YouTube ሚዲያ አለ እና እዛ ሚዲያ ላይ ለቀው በሳቅ የገደለኝ ነገር ምንድን ነው? ይሄ ምንድን ነው ደምረው የሚባለው አብዱልከሪም ሕዝቅኤል ምዕራፍ 23 ቁጥር 20 ላይ ያለውን የአህያ ስጋ፣ ልክ እንደ የአህያ ስጋ የሚለውን እንግሊዝኛው ያው ብልግና ነው የሚያወራው፣ የ NIV ማለት ነው። አውጥቶ አሳይቶት ልቤን አመመኝ አለ ደምሮ በጣም ሰልችቶት ማለት ነው። አዳምጠዋል።
ባለፈው እያየሁት ነበር።
አዳምጠዋል። አብዱልከሪም ልቤን አመመኝ አለ።
አዎ።
እና አሁን ደግሞ ይሄ ገብቶ እኔን ልቤን ያሳምማል።